የመጣችው እህቷን ልታ አፍናት ነው ወይ አሳፍና ልትወስዳት ነው የሚል ወሬ ስላለ ነው። ሚዲያ ላይ እየተናፈሰ ያለ ወሬ ስላለ ነው። ወይም አፍና ወስዳ እና እንዲህ እንዳወራ የምታደርጉኝ ባይ ሲጀመር ስለ እነሱ ላወራ አልነበረም የመጣው። ሌላው ደግሞ እንድታቆልኝ የምፈልገው እኔ ይህንን ቻናል ስከፍት or የከፈትኩት ሰውን ከሰው ለማጋጨት አይደለም፣ እንዲሆን የሚያደርጉኝ ማለት ነው። እውነታው ይሄ ነው። እኔ ምንም ማረጋል እና እንዲህ እንዳወራ የምታደርጉኝ ባይ ሲጀመር ስለ እነሱ ላወራ አልነበረም። ሜላት ለምን መጣች? የመጣችው እህቷን ቤተሰቦቿም ያሉት ቡታጅራ ነው። ምክንያቱም እኔ ወጥቼ confirm እንዳደረግላችሁ ነበር የፈለጋችሁት። ልክ ነው። ሩታ የቡታጅራ ልጅ ናት። እኔ confirm አደረኩኝ እንጂ ይሄንን ነገር ሰሞኑን እየሰማችሁ ካላችሁ የተለያዩ ሚዲያዎች፣ የተለያዩ ዩቲዩበሮች እየተናገሩት ነው እና የቡታጅራ ልጅ እንዲህ እንድናገር የምታደርጉኝ ግን እናንተ ናችሁ። ሜላት።
ጉድ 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 ያለው ጎንፎ እያደር ይፋጃል አለ የሀገሬ ሰው። ውድ ቤተሰቦቼ ዘምዘም ጉራጌዋ ነኝ። በትህትና ጠይቃለሁ። ይህንን ቪዲዮ ከማየታችሁ በፊት share፣ like፣ copy link እንደተለመደው አዲስ ነገር ይዛልን መጥታለች ሜላት ዩቱብ። በዛውም subscribe አድርጓት፣ አበረታቷት። በመቀጠል ደግሞ እኔንም አበረታቱኝ፣ subscribe አድርጉኝ። እንግዲህ አናወራም፣ በሰው ዙሪያ አንሰራም፣ አንፈተፍትም ስንል እንግዲህ እንድንፈተፍት እያስገደዱን ነው። ሩታ የአዲስ አበባ ልጅ ናት። አብርሽን አፍቅራ ነው ከአዲስ አበባ ቡታጀራ እየመጣችው። ሩታ ወደ አዲስ አበባ ተመለሰች እየተባለ ሲዘገብ የነበረው ድራማ የት ገባ? ወይኔ ወይኔ፣ ሳልፈልግ አታስቁኝ guys፣ የምሬ ነው። እና ሜላትዬ መጥተሽ እውነቱን ስላወራሽ በጣም ነው የምናመሰግነው። ሲጀመር ሩታና አብርሽ ድራማ እንደሚሰሩ፣ ለስራ እንደተገናኙ፣ ከፍቅር ጋር እንዳልተለያዩ፣ ፍቅርን በራሷ መጥታ መስራት እንደፈለገች ይሄ ሁሉ እናውቃለን። ግን እንዴት ነው በቃ እኛም ያው ህዝቡ ያው ውሸት ውሸቱን ሸር ሸሩን ስለሆነ የለመደው ህዝቡ ሲያሽቃብጥ አብረን እናሽቃብጥ ብለን ነው። ገባሽ? ለምን የሰው ደም ስር ገብተዋል። እህትና ማን ነው አብርሽና ሩታ ማለት ነው። የሰው ስር ስለገቡ እኛ አሁን እውነቱ እንዲህ ነው ብንል ፋሲካ እውነቱን ተናገረች፣ አሚቱ እውነቱን ተናገረች፣ ብዙዎች እውነቱን እኔም እንደዛው ስናገር ብዙ ችግር ነው፣ ብዙ ማስፈራሪያ ነው የደረሰብን ማለት ነው። እና ሚዲያ ላይ አዎ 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 ብለሽ እንግዲህ ነጩን ነገር ጥቁር ነው ብለሽ ነው የምታልፊው ማለት ነው። አንቺ ግን ለቻናል ለዩቱብ አዲስ ስለሆንሽ እውነት እውነቱን ይዘሽ መጣሽ። አንቺም ከጊዜ በኋላ ትቀየሪያለሽ። ምክንያቱም የዩቱብ ስራ ነው ማለት ነው። ምክንያቱም አብርሽ ብዙ እህቶችን ማስፈራሪያ እያደረሰባቸው strike እየላከባቸው ነው። አሚ ዩቱብ ላይም strike ልኮባታል። ምክንያቱም ለምን አዋረዳችሁኝ በማለት፣ ምክንያቱም እነዚህ ሰዎች ተነጋግረው ስራ እየሰሩ ነው። አንደኛ የቡታጅራ ልጅ ናት። እዛው እናት አባት ወንድም ተብዬው እዛ ናቸው። ከዚህ በፊት ወንድሟ አባረራት፣ ወንድሟ ፈርታ ወጣች፣ ሌላ ቦታ ነው የሚኖሩት ሲባል ራሱ እኔ ነግሬያችሁ ነበር በመረጃ ሩታ ከቤት እንዳልተባረረች፣ ዙረው በመኪና እዛ እንደተገናኙ፣ ሲቀጥል እዛ ሩታ ማን ነው ጠፍተን ሌላ ሀገር ማይታወቅ ሀገር ነው ያለንበት ቦታ ብለው የሆነ ቦታ የሆነ መናፈሻ ቦታ ደግሞ ቡታጅራ ውስጥ እንደሆነ፣ ያ መናፈሻ ደግሞ ወንድሜ እዛ ተቀጥሮ እንደሚሰራ ቪዲዮ ሰርቼላችሁ ነበር። ግን እናንተ አታምኑማ አታምኑማ፣ ነጩን ነገር ጥቁር ነው ትላላችኋ። ግን እኛ ምን እናርግ? እሺ። እና ሜላት እውነቱን መጥተሽ ስለተናገርሽ እናመሰግናለን። እስቲ እንስማት።
እና ሌላው ደግሞ ልጨምርላችሁ የምፈልገው ነገር ቢኖር ወንድሜ ወንድሟ የሩታም የኔም ወንድም ማለት ነው ታላቅ ወንድማችን የምትሰራውን ነገር አያውቅም ጭራሽ ፈጽሞ ማለት ነው። እውነቱን ስንናገር አያውቅም። ምንም ምን እንደምትሰራ፣ ስለምን የት እንደምትወጣ፣ የት እንደምትገባ የምትሰድቡት ሰዎች ምናምን አላችሁ እና አትሳደቡ አልልም። ለምን የተባላችሁት ጭራሽ እዚህ ስራ ውስጥ ባታስገቡት ደስ ይለኛል። ምክንያቱም አያውቅም። አንድን ሰው ደግሞ በማያውቀው ስሙን ማንሳት ይከብዳል። ይህን እዚህ ውስጥ ባታስገቡት በጣም ደስ ይለኛል። ምክንያቱም እሱ ምንም
ወንድሟ ተቆጣ፣ ወንድሟ አይሆንም አለ። ወንድሟ በሚዲያ ሲንሸራሸር እያየ የእህቱን መጎዳት ስለማይፈልግ ወንድሟ ከለከላት። ወንድሟ ከቤት ከወንድሟ ጠፍታ ሄደች የተባለው ሁሉ ድራማ ውሸት እንደሆነ እንግዲህ ከገዛ እህቷ ከባለቤቱ በላይ ያወቀ ቡዳ ነው ይላል። እንግዲህ ከእህቷ በላይ ታውቃላችሁ እናንተ ታውቃላችሁ ወይ? አውቃለሁ። አጉል አላዋቂ ሳሚ ንፍጥ ይለቀልቃል። እናንተ ከእህቷ በላይ ታውቃላችሁ? ንገሩኝ እስቲ፣ ንገሩኝ እስቲ። እንግዲህ እህትየው መጥታ ወንድምዬ ምንም የሚያውቀው ነገር የለም። እኔ በ face ራሱ አይቼው የሆነ ጥቁር ምስኪን ነገር ነው። ያኔ እንደዚህ የተጋነነ የሚፈራ ወንድም አይደለም ያላት እና ውሸት እንደሆነ ወንድምየው ምንም እንደማያውቅ፣ የት እንደምትወጣ የት እንደምትገባ ምን እንደምታደርግ ራሱ ምንም እንደማያውቅ፣ ሩታና አብርሽ ደግሞ ድሮም ጀምሮ እንደሚተዋወቁ፣ ከዛ በኋላ ከፍቅር ጋርም ሁላቸውም እንደሚተዋወቁ፣ ከዛ ተነጋግረው ይሄንን ድራማ ፍቅርና አብርሽ ተጣላን ብለው በመሀል ደግሞ ሩታ እንደምትመጣ፣ ከዛ አፈቀርኩት ብላ እንደምትመጣ፣ ከዛ ይሄ ሁሉ ድራማ ገመድ ይዞ ገመድ ልታነቅ ነው ብሎ ጫካ የሄደ ጊዜ ነው እኔ ድራማ እንደሆነ የገባኝ። ለምን መሰላችሁ? አንድ ሰው የቆረጠ ሰው የወሰነ ሰው ዓለምን ቻው በቃኝ ብሎ የሄደ ሰው እንዴት ነው ካሜራ ደቅኖ ልታነቅ ነው ኑ እዩኝ ቅረጹኝ የሚለው guys? ሲቀጥል ደግሞ ሩታ ከቤት ይዘኸኝ ጥፋ፣ ይዘኸኝ ጥፋ፣ በቃ ይዘኸኝ ጥፋ ብላ ሩታ ግን ይሄ ሁሉ አክባሪ ይሄ ሁሉ ወዳጅ እያለሽ በዚህ ልክ ድራማ በጣም ነው የሚያስጠላው። ይዘኸኝ ጥፋ ብለው ዙራ በዛ እንደተገናኙ፣ ሲቀጥል ደግሞ የሆነች ትንሽዬ ፍራሽ አንጥፈው እዛ ላይ እንደሚተኙና የሆነ ቦርሳ ነገር አድርገው በዛች ሽሮ እየሰሩ እንደሚበሉ፣ እንደዚህ አይነት ድራማ፣ እንደዚህ አይነት people። ለነገሩ የኢትዮጵያ ሕዝብ ኑሮ መሮታል። እንደዚህ አይነት ድራማ ካልሆነ አያዋጣም። ምክንያቱም በወር 1 ሚሊዮን ማለት ቀላል ነገር አይደለም። ዛቁት ይሄንን ህዝብ ማለት ነው። እና እኔ እነሱን የሚከተል ሰው ነው የሚገርመኝ። እስቲ ትድገምላችሁ እሷ።
የተፈጠረ ችግር የለም፣ ሰላም ነው። እኔና ሩታ ማለት ነው። በእኔና በሩታ መሀል እየገባችሁ ያልሆነ ነገር እየሰራችሁ፣ ባልሆነ ርዕስ እየሰራችሁ ቪዲዮ እየሰራችሁ ያላችሁ በሌላ ነገር ብትሰሩ የተሻለ ነው። የተሻለ ርዕስ ይዛችሁ ብትሰሩ ጥሩ ነው እና ውድ ቤተሰቦቼ እስካሁን እንደነበረን ቆይታ እጅግ አድርጌ አመሰግናለሁ። ሆነ ማለት ነው ሲገባን ያኔ አንዳንድ ሰዎች አላችሁና ተሳድባችሁ ይቅርታ የሚጠይቃችሁ።
ሰላም ሰላም ውድ ቤተሰቦቼ፣ እንግዲህ ይህንን ቪዲዮ share፣ like፣ copy link አድርጉ። ብዙ ሚስጥሮችን ሜላት እያወጣች ትገኛለች። የአዲስ አበባ ልጅ ናት፣ የእንትን ልጅ ናት። ወይ ጉድ ወይ ጉድ! አርሰሜን ግባ በለው በሉ እናንተ እዛው ተጃጃሉ። ቻው።